አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበለልኝ። ዛሬም እንግዲህ እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም ማለት ነው። የዛሬው ትምህርት የሚሆነው የጭንቅላት እጢ ምንነት፣ ምልክቶችና አጋላጭ ሁኔታዎችን የሚሉትን እናያለን ማለት ነው። እንግዲህ የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የጭንቅላት እጢ ጤናማ ያልሆኑ ሴሎች በጭንቅላታችን ውስጥ በብዛት ሲራቡ የሚፈጠር የጤና እክል ይላል። እሱን እንግዲህ በደንብ እናየዋለን ማለት ነው። ጤና ወሳኝ ስለሆነ እስከ መጨረሻው ተከታተሉ፣ ይጠቅማችኋል ማለት ነው። የተለያዩ አይነት የጭንቅላት እጢዎች ያሉ ሲሆን ባህሪያቸውም የተለያየ ነው ማለት ነው። አንዳንዶቹ ወደ ካንሰርነት የሚለወጡ ሲሆኑ፣ አንዳንዶቹ ደግሞ ወደ ካንሰር የመለወጥ ጸባይ የሌላቸው ናቸው ይለናል። የጭንቅላት እጢ መንስኤውን እስኪ እንየው። የጭንቅላት እጢ በሁለት መንገድ ሊከሰት ይችላል። አንደኛው በጭንቅላታችን ውስጥ ጀምሮ የሚስፋፋ primary የሚባለው ማለት ነው ሲሆን፣ ሁለተኛው ደግሞ በሌላ የሰውነት አካላችን ላይ የሚከሰት ካንሰር ወደ ጭንቅላታችን በመስፋፋት የሚፈጠር secondary የሚባለው ማለት ነው። Primary የጭንቅላት እጢ የሚባለው በራሳቸው የተለያዩ ወይንም ልዩ ልዩ ናቸው ማለት ነው። ልዩነታቸው እጢው መፈጠር በጀመረበት የእጢው መነሻ የሴል አይነት ላይ የሚወሰን ነው ይላል። ስያሜያቸውም የሌሎቹን ስም የተከተለ ነው። አይነቶቹም የሚከተሉት ናቸው። Glioma፣ meningioma፣ acoustic neuromas፣ pituitary adenoma፣ medulloblastoma፣ germ cell እጢ፣ craniopharyngioma። እንግዲህ ስማቸው ትንሽ ከበድ ይላል ማለት ነው። እነዚህ ናቸው። ምልክቶቹ ምን ምን ናቸው የሚለውን ስናይ የጭንቅላት እጢ ምልክቶች እንደ እጢው መጠን፣ እጢው እንደተከሰተበት ቦታና እንደ እጢው እድገት ፍጥነት የተለያየ ሊሆን ይችላል ይላል። አብዛኛዎቹ የጭንቅላት እጢ ወይንም ተመሳሳይነት ያለው የአንጎል እጢ እብጠት ማለት ነው ያላቸው ሰዎች ከእነዚህ ምልክቶች አንዱ ወይንም ከዚያ በላይ ይኖራቸዋል ማለት ነው። አንደኛው ራስ ምታት። አብዛኛው እጢ ያላቸው ሰዎች የሚኖረው ምልክት ማለት ነው ሲሆን ረጅም ወይንም አጭር ጊዜ የቆየ፣ በቀላል ማስታገሻ በደንብ የማይቀንስ፣ ጠዋት ከእንቅልፍ ሲነሱ ወደፊት ሲያጎነብሱ ሲያስሉ የሚጨምር ራስ ምታት ይኖራቸዋል ማለት ነው። ሁለተኛ የእይታ ችግር ነው። የአይን እይታ መቀነስ፣ እየባሰ የሚሄድ ክፍሎ መጨለም፣ ብዥታ፣ አንድ ነገር ሁለት ሆኖ መታየት፣ የአይን መርገብገብ፣ የአይን መንሸዋረር ቀላል በማይባሉ ሰዎች የሚያጋጥም ምልክት ሲሆን እነዚህ ሰዎች ብዙዎቹ መጀመሪያ የአይን ሕክምና ባለሙያዎችን ክሊኒክ ይሄዳሉ ማለት ነው። ክሊኒክ ሂደው እነሱም ማማከር አለባቸው። በመጀመሪያ ጽሁፉን ያቀረበ ሰው ረዳት፣ የዛኔ ረዳት ሆኖ ማለት ነው፣ የተገነዘብኩት አንድ ነገር አለ። እነዚህ ብዙ ታካሚዎች የ neurosurgery specialist ሐኪሞች ጋር የሚደርሱት ትንሽ ዘግይተው ነው እና ጉዳቱም ከፍተኛ ደረጃ ከደረሰ በኋላ ነው ማለት ነው። ብዙ ሰው በጣም አሞት ከተጎዳ በኋላ ነው መጨረሻ ላይ የሚሄደው እና እሱ ነገር ጥሩ አይደለም ማለት ነው። ሶስተኛው የሚጥል በሽታ ነው። ሁሉም የሚጥል በሽታ ያላቸው ሰዎች በእጢ ወይንም በተመሳሳይ እብጠት ምክንያት ነው ማለት አይቻልም ማለት ነው። ሆኖም ግን የሚጥል በሽታ ያለበት ሰው እጢ እና ከእጢ ጋር ተመሳሳይነት ያለው የአንጎል እብጠት አለመኖሩ በምርመራ ማረጋገጥ ያስፈልጋል ይላል። አራተኛው ጋር ስንሄድ የሰውነት መስነፍ ነው። ይህ ምልክት አንድ እጅ ወይንም አንድ እግር ወይንም በአንድ በኩል እጅና እግር ግማሽ ሰውነት ክፍሎ ወይንም ሁለቱም እግር መስነፍ ወይንም ሙሉ በሙሉ አልታዘዝ የማለት ችግር መኖር ማለት ነው። አምስተኛው መንገዳገድ Balance ን አለመጠበቅ ማለት ነው። መንገዳገድ ስትራመድ መስመር አለመጠበቅና ይህ ለማካካስ እግር ሰፋ አድርጎ መርገጥና መራመድ፣ ወደ አንድ አቅጣጫ ወደ ፊት ወይንም ወደ ኋላ የመውደቅ አዝማሚያ ይኖራቸዋል ማለት ነው። ስድስተኛው መስማት መቀነስ፣ አዲስ ወይንም ቀስ በቀስ እየባሰ የሚሄድ የመስማት ችግር፣ ጆሮ ውስጥ የጩኸት ስሜት መኖር ሊኖራቸው ይችላል ይላል። አብዛኛውን ጊዜ በአንድ ጆሮ ብቻ የሚያጋጥም ሲሆን አልፎ አልፎ በሁለቱም ጆሮ ላይ ሊያጋጥም ይችላል። እንደዚህ አይነት ምልክት አብዛኛውን ጊዜ በረጅም ጊዜ ሂደት ቀስ እያለ የሚከሰት ምልክት ስለሆነ ሰዎች በቀላሉ ላያስተውሉ ይችላሉ። ሲያወሩ፣ ስልክ ሲያናግሩ በተለያየ መልኩ ጮህ ብሎ የመናገር ባህሪ ካላቸው ሐኪም እንዲታዩ ይመከራል ማለት ነው። ሰባተኛው ሽንት ወይንም ሰገራን አለመቆጣጠር ነው። ሽንት ብቻ ማምለጥ፣ ሰገራ ብቻ አለመቆጣጠር ወይንም ሁለቱንም ያለመቆጣጠር ችግር ሊኖር ይችላል። ስምንተኛው ትንታ ነው። ውሃ ወይንም ሌላ ፈሳሽ ነገር ሲጠጡ በተደጋጋሚ ትንታ ካጋጠመዎትና ከዚያ ጋር በተያያዘም የሳምባ ኢንፌክሽን ከተፈጠረ በተደጋጋሚ ሳል ማሳል ሊኖሮት ይችላል ይላል። ዘጠነኛው ማስመለስ ነው። ከአንጎል እጢ ወይንም ተመሳሳይ ባህሪ ያላቸው ችግሮች የሚኖረው ማስመለስ ከማቅለሽለሽ ጋር ማለት ነው ያልተያያዘ ያለማቅለሽለሽ ድንገት የሚመጣ ሲሆን ብዙ ጊዜ አብሮ ራስ ምታትም ሊኖር ይችላል ማለት ነው። 10ኛው ጋር ስንሄድ የመናገር ችግር ነው። እንደ እጢው ወይንም እብጠቱ ያለበት የአንጎል ክፍል ምንም መናገር አለመቻል፣ ሰው የሚናገረው ሀሳብ አለመረዳት፣ ሲናገሩ መኮላተፍ፣ ሙሉ አረፍተ ነገር ወይንም ቃል በደንብ አለማውጣትና የተናገሩትን ነገር ደግሞ አለመናገር ሊኖር ይችላል ማለት ነው። 11ኛው የማስታወስ ችግር መርሳት ነው። የቅርብ ወይም የረጅም ጊዜ ኩነት የማስታወስ ሁኔታ መቀነስ፣ ሰው፣ ቦታ፣ ጊዜ ያለማስታወስ ሁኔታም ሊኖር ይችላል ማለት ነው። 12ኛው ፊትና አገጭ ላይ ከባድ ህመም መኖር ወይንም የመደንዘዝ ስሜት ማለት ነው። እንደ እጢው ባህሪ አብዛኛውን ጊዜ የተወሰነ የፊታችን ክፍል ወይንም አገጭ ላይ ወይንም ሙሉ ግማሽ ፊታችን ላይ ቶሎ ቶሎ የመመላለስ ከባድ የሆነ ህመም ወይንም የመደንዘዝ ስሜት ሊኖር ይችላል ማለት ነው። 13።